ነው የምወዳችሁ። ዛሬ የህይወት ታሪኬን ላወራ ነው። ብዙ ምስቅልቅል ውጣ ውረዱም ሁሉንም ነገር ከራሴ ጋር ታግዬ ልተነፍስ ነው የመጣሁት።
እሺ እናቴ፣ እንኳን ደህና መጣሽ። እኛም እህቶች እናዳምጥሻለን። ለመማር ዝግጁ ነን እንግዲህ ከአንቺ የህይወት ተሞክሮ።
እሺ፣ እና እንዳትቆጪ commentator ኦች እባካችሁ judgment እንዳታረጉ ሳትሰሙት መጨረሻውን ማለት ነው።
አሁን ምን እያልሻቸው መሰልሽ? አንድ ነገር ልንገርሽ፣ አልቆጣም እኔ። የእናንተ judgment እኔ ህይወት ላይ matter ያደርጋል እያልሻቸው ነው። አቅም
ሳወራ confused እንዳልሆን።
ለምን ታያለሽ comment አንቺ ስታወሪ? አሁን የልብ ልብ እንዲሰማቸውና አሀ judge እናረጋታለን እንዲሉ፣ አንቺ ለሰዎች ለዓለም የማንም ሰው አስተያየት እንደማይገርምሽ፣ አንቺ ህይወት ላይ matter እንደማያረግ ነው ማሳየት ያለብሽ እንጂ care እንደምታደርጊ፣ እንደሚያስጨንቅሽ የምትናገሪ ከሆነ ሰዎችን እንኳ አስጨንቁኝ እያልሻቸው ነው። ስለዚህ አንቺ ዓለምን መቆጣጠር ስለማትችይ መቆጣጠር የምትችይው ራስሽ ስለሆነ ወደ ጣራ ወደ ግድግዳ እያየሽ መናገር።
እሺ፣ አንቺ እያገዝሽኝ አወራለሁ። አንቺ እያገዝሽኝ አወራለሁኝ ማለት እንትን እያልሽኝ ማለት ነው።
እሺ ማሬ፣ የፍቅር ታሪክ ከሆነ ከተዋወቃችሁ ጀምሪ።
የፍቅር ታሪክ የቤተሰብ ጣልቃ ገብነት ስላለው እሱንም አንድ ላይ ባወራ ደስ ይለኛል።
እሺ።
ውስጥ ያለውን ነገር ባወራ ደስ ይለኛል።
ጀምሪ፣ ተንፍሺ እናቴ፣ አውጪ።
እሺ፣ ከሶስት እህቶች ጋር ነው የተወለድኩት። ማለቴ እኔ ታላቅ ነኝ። ከዛ ታናናሾች ሁለት እህቶች አሉኝ እና በጣም ጥሩ የሚባል ቤተሰብ፣ በሰዓቱ በጣም ሀብታም ምናምን የሚባል፣ አባቴ ጠጅ ቤት አለው ትልቅ፣ እናቴ ሆቴል ቤት አላት ምናምን፣ ትልቅ ትልቅ፣ በቃ እናቴ ከኛ አልፋ ሙሉ ቤተሰቦቿን የረዳሽ የምትባል ቤተሰብ ውስጥ ነው የምንኖር የነበረው እና በልጅነቴ ማለት ነው። እና ትንሽ እያደግን ስንመጣ ነገሮች የተቀየሩ መጡ። አባቴ በጣም ቁማርተኛ ነበረ እና በሰዓቱ በጣም በቃ 100,000 ብር በጣም ብዙ ብር ይመስለኛል በሰዓቱ እና 100,000 ብር ቁማር ተበላ እና እናቴ ሆቴል ቤት አለን ትነግዳለች። ደግሞ ወደ ጠረፍ ሀገር ወደ ድሬዳዋ ጅጅጋ እየሄደች ትነግድ ስለነበረ እዛ ቆይታ ነው የምትመጣው። እንዳሁኑ አስፋልት እንትን አይደለም፣ ቆይታ ነው የምትመጣው እና የዛን ጊዜ ተበላ መቶ ምናምን ሺህ ብር ቁማር ሲበላ ምን እንዳደረገ ታውቂያለሽ አቡዬ? እኔንና የእኔን ተከታይ እህቴን ቁጭ አድርጎ በጆግ መርዝ በጥብጦ እኛንም ሊያጠጣንና ራሱንም ሊያጠፋ ቁጭ በሉ ብሎ በጣም አሰበ። እኔ አስታውሳለሁ፣ 10 ዓመቴ ስለነበረ አስታውሳለሁ እና sorry፣ አስታውሳለሁ በጣም። እንደውም አሁን ነው ነገሮችን ማላስታውሰው እንጂ የድሮ ነገር ሁሉንም በጣም ነው ማስታውሰው እና በቃ በጣም አሰበ አሰበ። ታናሽ እህቴ ግቢ ውስጥ እየተጫወተች ነው። እኔና ተከታዬ እንትን ሊያጠጣናል እና ትቶ እኛን አስወጥቶ፣ በጣም ብዙ ከብት አለን የወተት። እኛ እዛ እኔ ያደኩበት ከተማ ማዘሬ ናት ወተት ማከራየት እንጀራ መሸጥ የጀመረችው፣ ደረቅ እንጀራ ሀቡዬ፣ ደረቅ እንጀራ ራሱ የኔ እናት ናት እንደሚሸጥ ያሳየችው ለዛ ከተማ ማለት ነው። እና ለከብቶቹ መርዙን ሰጥቶ እራሱንም አጠፋ ማለት ነው። መርዙን ጠጣ፣ ሞተ አባቴ እና ተቀበረ። ሰልስቱ ላይ እናቴ መጣች ከሄደችበት ከንግድ ቦታ እና በር ላይ ስታይ ድንኳን ተጥሏል። በቃ ልጆቼ ምናምን ብላ እሷ አባቴን ጭራሽ አልገመተችውም እና ከልጆቿ አንዳችን የሞትን ነው የመሰላት እና ሩጣ ስትገባ father ነው የሞተው። በቃ ደነገጠች እና ሀውዬ የምነግርሽ ነገር አሁን ድረስ የማይገባኝ ነገር አባቴ ካለፈ በኋላ ያ ሁሉ ሀብት ንብረት፣ ያ ሁሉ ነገር እያየሁትኝ እንደ ንፋስ ብን ብሎ እየጠፋ መጣ ማለት ነው። ማለት የት እንዴት እንደሆነ በማላውቀው ሁኔታ ሁሉም ነገር እየጠፋ እየጠፋ በቃ ሆቴሉም እየተከሰረ እየከሰረች፣ የሆነ ሰው ብድር አለበት እሱ እያለ እየወሰደ ምናምን እናቴ ታመመች። በዚህ መሀል በጣም ታመመች እናቴ ማለት ነው። 12 ዓመቴ ምናምን ነው እና እናቴ በጣም ታመመች። በሽታዋ ምን መሰለሽ አቡዬ፣ ሐኪም ቤት ስትሄድ አያማትም፣ እቤት ስትመጣ ነው የሚያማት። ሐኪም ቤት she's በጣም fine በቃ።
እቤት ስመጣ በጣም ትታመማለች። እና ይሄ በጣም ስትሰቃይ ደግሞ ምን ላይ ነው በሽታዋ የሚያስተኛት? ያቺ የተደላደለች እናቴ፣ ምቾት ያስጨነቃት፣ እንኳን ለራሷ ለአገር የተረፈች እናቴ አልጋ ከልክሏት፣ ፍራሽ ከልክሏት፣ መሬት መተኛ ከልክሏት ሽቦ አልጋ ላይ ባዶ ላይ ነው የምተኛው። ያ ሽቦ አልጋ ባዶ ሰውነቷን በጣም አቆሳሰለው እና እየባሰባት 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 ስትመጣ ለሁለት እህቶቿ እህቴንና እህቴን ትንሿን እህቴንና ቀጣዋ ተወሰዱ ማለት ነው። እናቴ ሳትሞት እኔ ነፍስ ስላወቅኩኝ አልሄድም ብዬ በቃ እንትን አልኩኝ እና እናቴ በጣም በስቃይ በጣም በስቃይ ምንድን ነው የሚባለው? አሁን ማውራት እችላለሁ አይደል? ነገሮች አልፈዋል። የቆየ ነገር ነው። ሲጀመር የኔም እጅ ስለሌለበት እናቴ በሌላ ነገር ነው ሀብቱ የመጣው ምናምን ተብሎ ነው የሚወራ ያለው ማለት ነው። እና እናቴ ያለፈች በጣም
ውሃ ጠጪ እስቲ፣ ውሃ ከጠገብሽ ካለ ጠጪ። አይዞሽ እሺ እናት፣ በጣም ከባድ ነው። እናትንም
እናቴ 12 ዓመቴ ላይ አለፈች። እናቴ 12 ዓመት ላይ ስታልፍ
በአንድ አይነት እድሜ በአንድ አመት ውስጥ ነው ሁለቱም እናትሽም አባትሽም የሞቱት ወይስ?
አዎ፣ በአንድ አመት ውስጥ ሳይሆን 10 አመት እያለ አባቴ ሞተ፣ 12 አመት እያለ እና እናቴ ስታልፍ ጊዜ ለምን ያልነገርኩሽ እናቴ በጣም ጠረፍ ላይ በጣም በቃ ልነግርሽ አልችልም እኮ፣ እናቴ እኮ ያላት ጓደኛ ልነግርሽ አልችልም። እኛ ቤት የሚበላው የሚጠጣው ልነግርሽ አልችልም። በጣም best best friend የነበሯት እልም ነው ያሉት። በቃ ታማም ሚያን እኔ በቃ ማንም አጠገባችን ተጸየፋት። በቃ ቁስል ሰውነቷ ነው ይመግላል። በቃ ማውራት አልፈልግም። በቃ እንደዚህ በጣም ከባድ ነገር አልረሳውም። በቃ never ልረሳው ስለማልችል ነው። እና እናቴ ለእህቶቿ እኔን መስጠት ለምን እንዳልፈለገች አላውቅም። የሰጠችኝ በጣም ለ best friend ዷ ድሬዳዋ ላለች ጓደኛዋ ነው። እየሄደች የምታድርባት የምትኖርባት ጓደኛዋ ለእሷ ተሰጠው ማለት ነው። መጀመሪያ አንድ ዙር ይዛኝ ሄደች። በቃ ፍቅሩ የእህቶች ምናምን ታላቅ ነኝ፣ ጭንቅላቴም ተጎድተዋል፣ አልቀመጥም ብዬ እየጠፋው ሳስቸግራት መለሰ አመጣችኝ። ስታመጣኝ የት ነው የመጣሁት? እዛ ቤት። እዛ ቤት ጭንቀቱ ሊገለኝ ደረሰ። ሕፃን ነኝ፣ ማልቀስ ነው፣ ከሰው አልስማማም። እዛ እንደሚሻለኝ ሳስብ በቃ ትውሰደኝ መጥታ ብዬ መጥታ ወሰደችኝ ማለት ነው። አሁንም የእናቴ ጓደኛ እናቴ ነው ምላት። አሁን እኔ እናቴ ሁለተኛ እናቴ መጥታ ወሰደች። ሁለተኛ እናቴ አራት ሴት ልጆች አሏት፣ አንድ ወንድ ልጅ አላት። እዛ ቤት ህይወት ቀጠለ ማለት ነው። ትምህርት ጀመርኩኝ። ጥሩ ነው፣ እግዚአብሔር ይመስገን። ምንም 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 ማወጣው እንትን የለም። ድሬዳዋ ሱቆች አሉ። ምን እንደዛ ነው የምትሰሪው አላት ሴትዮዋ ትልቅ፣ እናቴን የምትረከበውም ከሷ ስለነበር ትልቅ ሱቅ አላቸው። ትልቅ ግቢ ነው። አንድ በቃ ጥሩ በጥሩ ሁኔታ ነው። እንደ እህት እንደ ወንድም ተዋደን ተፋቅረን ቤት ውስጥ አንድ ቀን ክፉ ነገር ሳንነጋገር አደግኩ፣ ትምህርቴን እየተማርኩ ማለት ነው። እና በዚህ አጋጣሚ እያደግን ስም መጥራት እችላለሁ እንዲህ አብዬ ማለት ምንም ችግር ስለሌለብኝ እኔ።
ለአንቺ ችግር ከሌለብሽ እኛ ምንም ችግር የለብንም። እኔ የማልፈቅደው እዚህ ቤት ብሔርና ሃይማኖት እንዲጠራ ብቻ ነው የማልፈቅደው።
አይ ነው አውቃለሁ። የሀገርም ምናምን ስም የማልጠራው ለዛ ነው። እና እንትን ከቤቱ ልጅ ቴዲ ይባላል። በጣም ነው የምንቀራረበው። ከሴቶቹ በተለየ እሱ ለእኔ ይታዘዛል። በ2 ዓመት ነው የሚበልጠኝ። አብረን በደንብ በቃ እሷ እናቴ እናቴ ናት ያሳደገችኝ። ልጆቿን ቅቤ ሳቀባ የምትቀባው እኔን ነው። ብዙ ነገር የምታደርግልኝ እሷ ናት። የቤትም ኪራይ ይመጣል ከክፍለ ሀገር፣ የትልቁ ቤት ኪራይ ማለት ነው። ምንም እኔ ባይጠቅመኝም እዛ ቤት ሁሉ ነገር ስለሚደረግልኝ እና ከልጁ ጋር ሳናስበው እንትን ከወንድሜ ጋር ሳናስበው የሆነ መፈላለግ ውስጣችን ይሁን I don't know መተፋፈር ምናምን ጀመርን እያደግን ስንመጣ ማለት ነው። እኔ እና እሱ እኔ ልክ 10ኛ ክፍል ምናምን ስገባ ምናምን ቤት ውስጥ ሲቆጡት እኔ እያለሁ እህቶቹ የቀልድ ከተቆጡት በጣም ነው የሚናደደው። እኔ ካየሁኝ ሲቆጡት ምናምን በጣም ይደብረዋል። እያለን እያለን የሆነ ጊዜ ሀውዬ በጣም ታመምኩ፣ ወባ ያዘኝ። አሁንም አለብኝ።
ወባ በጣም ያዘኝና ታመሜ ሱቅ መሄድ አቁሜ ቤት ተኛሁኝ። መድኃኒት፣ የወባ መድኃኒት ታውቂያለሽ፣ በጣም ነው የሚያስጠላው። እንትኑ ደግሞ ወባ ደግሞ ምግብ ሽታ ምናምን በጣም ያስጠላሻል እና በቃ ቤት ተኝቼ ነው ሙሉ አሞኝ እና የሆነ ቀን በጣም አሞኝ ቤት ተኝቼ እሱ ከትምህርት ቤት መጣ እና ላብ ስምጥ አድርጎኛል እና አጠገቤ በቃ እንቅልፍ ወስዶኛል። አይኔን ስገልጥ አላወራንም፣ ምንም ነገር አላወራንም። ከዛም በኋላ በቃ ከዛም ጊዜ በኋላ በቃ he just like ሁለታችን አብረን ሆነን ማለት ነው። አብረን ሆነን ስልሽ በጣም እላፊ አብረን ሆነን፣ ለሰው ወንድሜ እያልኩ ነው የማወራው፣ ግን ፍቅሬ ነው። በጣም ፍቅር ውስጥ ሆነን ማለት ነው። የሚፈልገውን አውቃለሁ። አብሬውን ያደግኩትኝ።
Please ወንድሜ አትበይ፣ ግን ወንድሜ የሚለውን ቃል አትጠቀሚ። ምክንያቱም ይዘገንናል። የሆነ ሰው እንኳን ድንገት ቢያደርገው ከወንድምሽ ጋር relationship መስረተሽ እንዳይመስለው ባዳ መሆኑን እየገለጽሽ ታሪኩ ላይ ሰው ቆርጦ፣ ማንም ሰው ይሄንን record ቆርጦ እኛ የወንድምና እህት relationship እንደምናበረታታ አይነት ብልግና እንዲያስተላልፍ አልፈልግም። ለምን ትንንሽ ልጆች ቢያዩት ከወንድም ጋር ከንፈር ለከንፈር መሳሳም ትክክል ነው ብለው እንዲያስቡ አልፈልግም። Because ወንድም አትበይ፣ እሱ ወንድምሽ አይደለም፣ ባዳ ነው።
አዎ፣ ያደግኩበት ቤት ልጅ ማለት ነው።
ትክክል።
እና በቃ እና 12ኛ ክፍል ሁለታችንም ውጤት ቀረብን። እሱ ቀድሞ አንድ አመት ይቀድመኛል፣ ቀረበት። እኔም ተከታይ ቀረብኝ እና እሱ የትም አልባሌ ቦታ እንዳይውል ተብሎ ሱቅ ተከፈተለት። ልብስ ቤትም ሁሉም ሺቲ፣ እጣን፣ ሽቶ ምናምን መሸጫ ያለው ሱቅ ተከፈተለት። እዛ በቃ አሁን ጭራሽ ሀላል ወጣን። ሀላል ወጣን ስልሽ ቤት የሚያውቅ ሰው የለም። ከተማ ውስጥም ድሮ የምናደርገው ነገር ነው። አብረን ነው የምንወጣው የምንገባው። እኔ እና እሱ ግን በቃ ፍቅር ውስጥ ነን ያለ ነው። እና ከዛ እሱ ሱቅ ማደር ሲጀምር እኔም ሱቅ ከእሱ ጋር በማታ እየወጣው ቤት ከተኙ በኋላ ሱቅ ሄጄ እያደርኩ ድንግልናዬን እሱ ወሰደ ማለት ነው። በቃ አብረን ሆነን፣ በቃ አብረን ነን እና የሆነ ቀን እናቱ ሰማች ማለት ነው። ሰምታ እኔን ማስደንገጥ አልፈለገችም፣ መቆጣት አልፈለገችም። ሌሊት በለመድኩበት ሰዓት ተነስቼ ወደ ሱቅ ሄጄ ሱቅ ክፍት አድርጌ ግብት ስልትል እናቱ ተቀምጣለች ማለት ነው ሱቅ ውስጥ። እና ምን እንዳለችኝ ታውቂያለሽ? አልረሳውም። ኢህአዴግ ተቆጣጥሮት የነበረው፣ ደርግ ተቆጣጥሮት የነበረውን እንትን አሁን ኢህአዴግ ተቆጣጥሮታል አለችኝ። በጣም ደነገጥኩኝ እና በቃ ቀጥታ ወደ ክፍለ ሀገር እንትን አለችኝ ማለት ነው። እኔ እንደዚህ አይነት ነገር አልፈልግም፣ አደራ ልጄ ነሽ። አሁን የማይሆን ነገር ውስጥ ስለሆነ ያላችሁት ምን አድርጋችኋል፣ ምን አላረጋችሁም፣ እንዴት ናችሁ፣ እንዴት አይደላችሁም ብዬ የምጠይቃችሁ ነገር የለም። ማንም እንዲሰማም አልፈልግም። አንቺም በስነ ስርዓት ከኔ ጋር ካሁን በኋላ እንደማትቀመጭልኝ ስለማቅ ወደ አክስቶችሽ ጋር መሄድ አለብሽ አለችኝ ማለት ነው። በቃ ምንም ማድረግ አልችልም። ተነስቼ አክስቶቼ ጋር ከድሬዳዋ ወደ ክፍለ ሀገር ሄድኩ ማለት ነው። እና ከዛ ክፍለ ሀገር ሄድኩ። ባህሪ ለባህሪ አልተዋወቅም። ከእህቶቼ ጋር ጭራሽ ከእናቴ ልጆች ጋር አልስማማም፣ አላቃቸውም፣ አብረን አላደግንም። እኔ ፍቅር ያነጫንጨኛል፣ ናፍቆት ያነጫንጨኛል። እሱም እዛ እንደዛው። መጨረሻ ላይ ከእሱ ጋር አውርተን ሁሉን ነገር እንትን ብሎ ከቤት ብር ወስዶ መጣ ማለት ነው። ቀጥ ብሎ መጣ። አዎ መጣ። በቃ እኔም ብሎ ትቶ ጠፍቶ ለምን ማንም ያሳድደው ሰው የለም።
ጠፍቶ ማለት ነው። ጠፍቶ።
ትልቅ ልጅ ነው። ትቶ በቃ ቤተሰቦቹን ምኖቹን ትቶ መጣ።
ቻው ብሎ ወይስ ዝም ብሎ ወጥቶ ሄደ?
ዝም ብሎ፣ ዝም ብሎ።
ቻው ብለሽ ስትወጪና ዝም ብለሽ ወጥተሽ ስትሄጂ ጠፋሽ ይባላል። ቻው ብለሽ ስትወጪ ደግሞ በፈቃድሽ ወጣሽ። አሁን 18 ዓመት የሞላው ልጅ ቤተሰቦቹን ቻው ብሎ የመውጣት መብት አለው። ማንም አያስረውም። ግን ዝም ብሎ ከወጣ ግን ጠፍቶ ነው የሚባለው።
ልንገርሽ፣ እህቶቹ ምናምን እናቱ ጡቷን አውጥታ ከኔ ከጠባኸው ጡትና ከእሷ ምረጥ ተብሎ ቤት ውስጥ ትልቅ፣ እኔ ይህን ሁሉ ነገር ማውራት ስለማልፈልግ፣ ለምን ቤተሰቦቼ ናቸው፣ ብዙ ነገር አድርገውልኝ ያሳደጉኝ ስለሆኑ ታዩ የ family ውን case። መጣ ወደ እኔ። 4 ቀን 5 ቀን አልጋ ይዘን ተቀመጥን እና ምንድን ነው አሁን እያደረግን ያለ ነው ተባባልን። ምንም አናውቅም። ፍቅራችንን ብቻ ነው የምናውቀው። የማውቀው እሱ ነው፣ እሱ የሚያውቀው እኔን ነው። እና ምን እናድርግ? አዲስ አበባ እንሂድ። አዲስ አበባ፣ አዲስ አበባን የት እናውቃታለን? አዲስ አበባ ስራ እንፈልጋለን አለኝ። አዲስ አበባ ምንም ነገር እንሰራለን፣ ሱቅ ውስጥ ተቀጥረን እንሰራለን፣ ወይም ምንም ነገር እንሰራለን አለ። እሺ አዲስ አበባ ተነስተን ሚድት አዲስ አበባ ሰፊ ናት። ምንም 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 ድሬዳዋ ድሬዳዋ ናት። ክፍለ ሀገር ክፍለ ሀገር ነው። Never የማይገናኝ ቦታ አዲስ አበባ ነው ከሁለቱም ቦታ። ተያይዘን ሁለታችንም እዛ ከተማ ውስጥ እልም ብለን ግብታለን። አንድ ቀን አልጋ ይዘን ተቀመጥንና በነጋታው ቤት ተከራየን በ800 ብር 900 ብር ኳስ ሜዳ አካባቢ። እና እሱ ከልጅነቱ ጀምሮ ስፖርት በጣም ይሰራል። Body builder ነው። በጣም ሰውነቱ ያምራል ምናምን። ስራ እየፈለገ ምናምን በአጋጣሚ አንድ ጓደኛው ድሬዳዋ የሚያውቀው ጓደኛውን በሰው በሰው ያገኘውና guard ነት ያስቀጥረዋል ማለት ነው። ሀቡዬ እንዳላረዝመው ብዬ እኔ ቆንጆ እንትን እያልኩ ነው። እሺ አጠር አጠር እያደረግኩኝ ነው።
ችግር የለውም። አፍሽ ይጣፍጣል፣ እንሰማለን። አትጨናነቂ። በጣም short cut እያረግሽ ታሪኩ እንዳይገባ እንዳታረጊ፣ ዝርዝር አድርሻል።
Okay፣ እንደዛ አይ እንዳይሰለቻችሁ ብዬ ነው። እና በቃ አዲስ አበባን ብዙ ነገሮች አሳልፈን ስራ ያገኛል። አዲስ አበባ በገባን በ15ኛው ቀን ምናምን guard ነት ስራ ያገኛል። Guard ነት ስራ አግኝቶ ቤታችን አንድ ፍራሽ፣ አንድ ሰሃን፣ አንድ ድስት ምናምን በቃ እንደዛ ያለው ቤት ነው። ምንም ነገር የለንም። እና ስራ ገባ። አሁን ህይወት ተቀየረ። ህይወት ተቀየረ ስልሽ ቀን ቀን ይተኛል፣ ማታ ቆሞ ነው የሚያድረው። እኔ እና እሱ እየተራራቅን መጣን። ቀን ቀን አላገኘውም፣ ይተኛል ደክሞት ስለሚውል ማለት ነው። ማታ ማታ እዛ ቆሞ ማታም አላገኝ ከኔ ጋር አይተኛም። እኔ ቀን ተኛ ማታ ተኛለሁ፣ ቀን ቁጭ ብል እሱን አላገኘውም። እና በቃ እንደዚህ እንደዚህ ስንል ደግሞ ደስ የሚልሽ ነገር እናወራለን፣ አብረን ያደግነው መፍትሄዎች እናመጣለን። እና ምን አለኝ፣ በቃ ከኔ ጋር ሂጂ፣ እኔ tip ይሰጡኛል፣ በሚሰጡኝ ብር ጠጣ በሚሉኝ ብር አንድ ቢራ አዝልሻለሁ፣ ጥግ ላይ ተቀምጫለሽ፣ እጠብቅሻለሁ፣ አብረን አምሽተን አብረን እንመጣለን አለኝ ማለት ነው። እሺ ብዬ ከእሱ ጋር ማታ ዝንጥ ብዬ ይዞኝ ጥግ ላይ እቀመጣለሁኝ። ትልቅ ክለብ ነው የሚሰራው። ጥግ ላይ ተቀመጣለሁ። አንድ ቢራዬን ይዤ ስልኬን ይዤ ቁጭ እላለሁ። እሱ ስራውን ሰርቶ እየዞረ እየመጣ እያየኝ አጠገቤ ሰው ሊቀመጥ ሲል መጥቶ እየተቀመጠ ምናምን እየጠበቀኝ ማታ ማታ ተቃቅፈን አብረን እንሄዳለን ወደ ቤታችን። በነጋታው እንደዛ እና ማኔጀሩ ይሄንን ነገር በተከታታይ ሲያይ ለምን ስራ አትጀምሪም ማለት ነው፣ እዚህ ለምን waiter ነት አትሰሪም? አንደኛ የገቢ ምንጭ ነው። ሁለተኛ ደግሞ እንደዚህ መሆን አይጠበቅብሽም። ሁሌ ስትመጪ ለሚያይሽ ሰው ሌላ ነገር ነው። አረ እኔ አልፈልግም፣ እሱ እሺ አይልም። ስለው አይ እሱን እኔ ያናግረዋለሁ፣ አንቺም ሴት ልጅ ነሽ እና አናግሪው። እሺ ወደ ቤት ስንሄድ አባቴ ወይ ለምን እናንተ ጋር ስራ አልጀምርም? እገሌ እኮ እንደዚህ ያለኝ ስራ እዚህ ለምን አትገቢም አለኝ። እንዴት ተብሎ ምን እኔ አንቺን እንኳን አንቺን ሌሎቹ ሰዎች ሰካራም ሲያንጓጥጣቸው እንዴት እንደምሆን አውቃለሁ። ሚስቴን አስገብቼ ሰው ግደል ነው ወይ የምትይኝ ምናምን። አረ ማንም አይነካኝም፣ እኔ ራሴን እጠብቃለሁ። አይሆንም፣ አበደ። አሰሪውም እንደዛው ስራ ሲሄድም ስራ ቦታም እንደዛው በቃ እዚህ መምጣትሽ ነው እንደዚህ ያስበለው ካሁን በኋላ አመጭ ምናምን አለ። ያም ሆነ ይህ ተጨቃጭቆ ተጨቃጭቆ ፈቀደ። ፈቀደና ስራ ገባሁኝ። ሀብዬ መስመር ያዘ ኑሯችን። በሁለት በኩል ነው ገቢ የምናገኘው። ጽድት ብለን ነው የምንወጣው የምንገባው። መስተንግዶ ስራ ታውቂያለሽ፣ ራስሽን መጠበቅ አለብሽ። ክለብ ውስጥ ከሆነ ደግሞ በአንድ ምንም ስላለ በጣም ራስሽን መጠበቅ አለብሽ። ራሴን ጠብቄ ከሱ ከባሌ ጋር በቃ ሰላም ያለ ስራ ነው። By the way ከባልሽ ጋር አንድ መስሪያ ቤት ስትሰሪ አንዳንዴ ጸብ ቢኖር ቅናት ቢኖርም በእኔ በኩልም በሱ በኩልም ጭቅጭቆች ቢኖሩም ምናምን it's okay እየተባባልን እየተላቀስን ምንም እያለን አለፍ ነው። እና ወደ አንድ አመት ከምናምን አዲስ አበባ እንደዛ እየሰራን ከቆየም በኋላ እሱ እዛ የሚያውቀው አንድ agent ነው ምንድን ነው አዘጋጅ የሚባል ሰው ዱባይ ስራ አገኘለት። እና አንተ እኮ እዚህ ከተማ አትመጥንም እና መልክህም ምንም ገበያ ስለሚስብ ዱባይ ክለብ አለ፣ ትልቅ ክለብ እዛ አለው። እና እሱ ቴዲ ደግሞ ይህን ነገር አብላልቶት አብላልቶት ለእኔ ለመንገር በጣም ተጨናንቆ እንዴት ትቻት ሄዳለው ምናምን በሚል በቃ ከራሱ ጋር በጣም እንትን ብሎ የሆነ ቀን እማ እንደዚህ እንደዚህ፣ አዎ event አመሰግናለሁ፣ ስራ አግኝቻለሁኝ እና የሆነ event አዘጋጅ እንደዚህ እንደዚህ ብሎኛል። ትልልቅ እንትኖች አርቲስቶች የሚሄዱበት ሆቴል ነው። ለሁለታችንም እኮ ለውጥ መንገድ ይሆናል እና እንደዚህ እንደዚህ እኔ በአንዴ ተስማማ። Okay አልኩት። እሺ ሂድ ዱባይ። Okay አለ። ፓስፖርት ሰውየው አስተካከለለት ምናምን፣ ፓስፖርት ወጣለት፣ ተነሳ። በ3 ወሩ በ4 ወሩ almost በጣም በደስታ አቅፌ ስሜ ወደ ዱባይ ላኩት ማለት ነው። ፍቅሬ ወደ ዱባይ መጣ እየሰራም አሁን እንደምልሽ ነው። እኔ ማታ የዱባይ ሰዓት አንድ ነው ከኢትዮጵያ ሰዓት ጋር። ማታ ቆሞ ያድራል፣ ቀን ይተኛል። እና በቃ እኔ ማልቀስ ነው በቃ ህይወት በጣም ነው ያስጠላኝ። ስራ ትቻለሁ። እሱ ሲሄድ ያገኛትን ይልክልኛል። በቃ ብዙ እንትኑን በቃ አይሆንም ምናምን ስል process ጀመረልኝ ማለት ነው እዛ ወደ ዱባይ እንድመጣ። እና በቃ ከብዙ ልፋት በኋላ ወደ ዱባይ መጣሁኝ። ወደ ዱባይ መጥቼ ስራ መፈለግ ጀመርን ማለት ነው። እሱ ከእሱ ጋር ሆኜ፣ እሱና ጓደኛው ነበረ ቤት ተከራይተው የሚኖሩት። ሶስት ወንዶች ነበሩ የሚኖሩት። እኔም እዛው እንደ እንግድነት ተቀበሉኝና እዛ ተቀምጬ ስራ ማፈላለግ ጀመርኩኝና እኔም እንደዛው ክለብ ውስጥ ስራ አገኘሁኝ ማለት ነው ዱባይ ላይ። እና አብረን መኖር ጀመርን በፍቅር እያልን እያልን የምንተዋወቅ ሰዎች ስለሆንን ብዙም ነገሮች የሚከብዱን ሰዎች አይደሉም። እና እያልን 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 ቆየን ማለት ነው። በጣም ራሴን አመመኝ ነው። እና የሆነ ቀን በቃ አልተጣላንም፣ ምንም አላረግንም፣ ምንም አንጣላም። እኔ እና እሱ እኔ ማስታውሰው ትልቅ ጸብ ተጣልተን አናውቅም። እና የሆነ ቀን መጣና እንድናቆም እፈልጋለሁ እና አንቺም መንገድሽን እንድትመሪ እፈልጋለሁ። እኔም ስለደከመኝ እረፍት እፈልጋለሁ ከዚህ ፍቅር እና ህይወቴን ነው፣ አቤት አዎ መኖር ነው የምፈልገው ህይወቴን እና እንድናቆም እፈልጋለሁ አለኝ። ማለት ለምን? ምን አድርጌ ምን አድርጌ? አይ ደከመኝ ማለት ማረፍ እፈልጋለሁ፣ ትንሽ ከ relationship ማረፍ እፈልጋለሁ አለኝ። እንዴ አስጨንቅሃለሁ እንዴ? ምን አድርጌ አልገባኝም፣ ምንድን ነው ስለው እረፍት ብቻ ነው የምፈልገው እና ትንሽ ጊዜ ማረፍ እፈልጋለሁ። እና የት ሄደህ ነው የምታርፈው? የት ሆነህ ነው የምታርፈው? አብረን መኖር ጀምረን ነበር እና ጓደኞች ጋር ሆናለሁ፣ አንቺ እዚህ ሁኚ እና እረፍት ነው የምፈልገው ምናምን አለኝ። Okay በቃ ማለት okay ምንም ምንም ለማለት እንትኑ ሳይኖረኝ ምንም ጥሎኝ ሄደ ማለት ነው። ተወኝ፣ ትቶኝ ሄደ። ስራ ቆመ፣ አጣሁትኝ ከተማ ውስጥ ምናምን አጣሁት። በቃ ስራ ቦታም ብሄድ ስራ ቦታችን ስለሚለያይ በጓደኞቹም ባስፈልገው እንደውም ሁለቱም ጓደኞች block አደረጉኝ ምናምን ብለው ብለው እንትን አጣሁኝ። እና ከዛ ከምናምን ከአንድ ወር ወይ ከ2 ወር በኋላ ማታ ላይ ደወለልኝ። ማታ ላይ ደወለልኝ እና ወይ አባ ምንድን ነው አስጨነቅከኝ እኮ፣ የት ሄደክ ነው፣ ምን ሆነክ ነው ስለው ኢትዮጵያ ነኝ ያለሁት አለ። እንዴ ኢትዮጵያ ነኝ? አዎ። ለምን? ማዘር አሟት ሄጄ ነው። ማዘር አሟት ሄጄ ነው እና እኔ መስማት የለብኝም እና እኔ ማወቅ የለብኝም አልኩት ማለት ነው። ብታውቂ ምንም አታደርጊም ብዬ ነው። እና እሺ ምንድን ነው መሆን ያለበት? እኔ ምን ማድረግ አለብኝ? ምን ማግዝክ ነገር አለ? አይ ምንም ማግዘት፣ ራስሽን ጠብቂ፣ ራስሽን በደንብ ጠብቂ። ምንም ነገር ቢፈጠር ራስሽን ጠብቂ። ይሄን የሚለኝ ቅዳሜ ዕለት ማታ ሌሊት ነው። ምንድን ነው የሚፈጠረው? ማዘር ደህና አይደለችም? ምን ሆናለች? ምንድን ነው ማዘር ከባድ በሽታ ነው የታመመችው? ቤተሰብ ጋር ልደውል? ምንድን ነው የተፈጠረው? በቃ ምን በዚህ ብለው በዛ ብለው ምንም እንትን ሊለኝ አልቻለም፣ ሊነግረኝ አልቻለም። በቃ እያለቀሰ ብቻ ራስሽን ጠብቂ፣ ራስሽን እንድጠብቂ ነው የምፈልገው፣ ጎበዝ ልጅ እንድትሆኝ፣ ጠንካራ ልጅ እንድትሆኝ ነው የምፈልገው። በቃ አንተ ካልከኝ እኔ ጠንካራ ልጅ ሆናለሁ። አንተ ጠንክረክ እንደዚህ ካልከኝ ያንተ እናት ከአንተ ይልቅ ለእኔ አትቀርበኝም እና ስለዚህ እኔ ማዘር ከአንድ ነገር ብትሆን አንተ እንደዚህ ጠንክረክ ካወራኸኝ እኔ መጠንከር አይከብደኝም። ምክንያቱም እናቱ ለሱ እንጂ ለእኔ ያሳደገኝ ናት። እኔ እናትና አባቴን የቀበርኩ ልጅ ነኝ፣ አይከብደኝም። ስለዚህ እሺ ምናምን አልኩት። ከዛ በኋላ እሑድ ዕለት ጠዋት ስራ አልገባም። ከእንቅልፍ የተነሳሁት ወደ በዱባይ አቆጣጠር 9 ሰዓት፣ 9 ሰዓት ማለት ከእንቅልፍ የተነሳሁት ከቀኑ 9 ሰዓት ማለት ነው፣ ከምሳ ሰዓት በኋላ በዛን ሰዓት ነው። እና ልክ ገብቼ ምናምን ፌስቡኬን ክፍት ክፍት ሳረግ notification፣ እሱ የፖሰታቸው notification ኖች ውስጥ እንደዚህ ምናምን ግብት ሳረግ ጓደኞቹ ምናምን congra ምናምን እያሉት የሰርጉ ፎቶዎች ማለት ነው፣ የሰርጉ እንትኖች ተለቀዋል፣ የመስክ ፎቶዎች ተለቀዋል ማለት ነው። እና አልጋዬ ላይ በቃ እንትን የሆንኩት፣ በድን የሆንኩት፣ ከአልጋዬ ላይ እግሬም እጄም ጭንቅላቴም ምንም ነገሬ አልነቃነቅም ማለት በቃ በጣም የለፋውበት፣ በጣም ብዙ ነገር የረሳውበት፣ እና ጓደኛ እንኳን የለኝም። ጓደኛ የለኝም ስላችሁ በቃ ሁሉ ነገሬን የሸፈነው እሱ ነው። ከልጅነት ጀምሮ ወንድሜም ሆኖ ጓደኛዬ ሆኖ አባቴ ሆኖ ሁሉ ነገር የብዙ ነገሮችን ቦታ ሸፍኖ ምንም እንዳላይ ዙሪያዬን ጋርዶ እዚህ ጋር ተቀመጭ ካለኝ አልነሳም። እዛ ቁጭ የምጠብቀው ሰው ነው ህይወቴ ውስጥ የነበረው ማለት ነው። ምንም አላውቅም።
አይዞሽ ማሬ፣ በጣም ይቅርታ ልጄ፣ ቻርጀር ፍለጋ ሄጄ። ምንድን ነው የተፈጠረው? ለምን ነበር ቴዲ ኢትዮጵያ ሄደው?
ሊያገባ ነው።
ለቀሰች ነበር እህታችን።
ሄደው?
አዎ፣ ጠዋት ስነሳ በቃ ፌስቡክ ላይ እንዳለ የሱ ፎቶ እና የሴትዮዋ ፎቶ ነው የተጨናነቀው። Congrats congrats እያሉ ማለት ነው። እና በቃ ምን የት ነው ያለ አላም፣ በቃ ስልኬን ሁላ ልገነጥለው፣ ውሸት ምንድን በህልሜ ነው ብዬ ተመልሼ ተኝቼ ተመልሼ ወደ እሱ ስደውል አይሰራም ስልኩ። የመስክ ፎቶዎች ምናምን congrats bro ምናምን እና እኔ ደግሞ የእሱ friend ኦች ብቻ ናቸው friend ኦቼ። የእሱ በቃ mutual friend ነው ያለን እንጂ ምንም ነው ማላውቀው ከሱ ውጭ፣ ምንም ነው ማላውቀው ከሱ። እሱ ብቻ በቃ ጓደኛ፣ ወንድም፣ አባቴ፣ እህቴ፣ ምኔ ምኔ፣ ቤተሰቤ፣ ሁሉ ነገሬ እልም ብሎ ካጠገቤ ቀርቶ በአንድ ጊዜ፣ በአንድ ደቂቃ፣ በአንድ ቀን ውስጥ ብቻዬንና ራሴን ቀጥ አድርጌ ብቻዬን ራሴን አገኘሁት። በሻንጣዎችና በቁም ሳጥን ተከብቤ ብቻዬን። ማለት ይቻላል እንደዚህ? እንዴት እንደዚህ እንዴት ይቻላል? እንዴት እኔ እንዴት ነው የሚቻለው አልኩኝ። ማለት እንደዚህም ይቻላል እንዴ? ጠብቂኝ፣ እረፍት ነው የምፈልገው፣ አርፌ እመጣለሁ አይደል እንዴ አለኝ። እና ምንድን ነው በቃ እብድ የሆንኩኝ ማለት ነው። እንደ እብድ አደረገኝ። ቤት ውስጥ በር ዘግቼ መብራት አጥፍቼ ነው ይታየኛል፣ ይታየኛል ምላችሁ የሆነ ስዕል ይታየኛል። በቃ የሆነ ነገር ይታየኛል። ጨለማ ውስጥ ተቀምጬ አያለው እና እብድ ሆንኩኝ። በቃ ማለት ይቻላል ወይ አስቡት። እንኳን ዱባይ ኢትዮጵያ ዘመድ የለኝም። ከዘመድ ጋር ምኖር ልጅ አይደለሁም። ዱባይ ላይ ደግሞ አንድ ሰው አላውቅም፣ አንድ ሰው አላውቅም። በቃ የት ልግባ? የት ልውጣ? ምን ልሁን? በቃ ምንድን ከተለያዩ በኋላ ምን እንደሚደረግ አላውቅም። ሲጀመር ምንንም አላውቀውም እንጂ እና ከባድ depression ውስጥ ገባው። ከባድ ከባድ የሆነ በቃ እና ሰው በጣም ሰው ፈለግኩኝ። ሰው ፈለግኩኝ ስላችሁ እንደዚህ ነው የሚደረገው፣ ከዚህ ነገር በኋላ እንደዚህ ይደረጋል ብሎ የሚያቆመኝ ሰው፣ አቁሞ እንደዚህ የሚገፋኝ፣ እንድራመድ የሚያደርገኝ፣ ከቤት አልወጣም፣ የሻገተ ምግብ ሁላ እስከ ማብላት ደረስኩኝ። በቃ ከቤት አልወጣም፣ ውጭው ማን ጋር ልሄድ ነው የምወጣው? ምኑንም አውቀው ነገር የለም። እና አያልፍ የለም ምንም ነገር ምድር ላይ በህይወት እስካለን ድረስ by the way ላያስችል የሚሰጠን ነገር የለም እስካልሞትን ድረስ። እና ስራ ቦታ አንድ ልጅ ነበረች፣ እግዚአብሔር ይስጣት። ስልኬን ዘግቼ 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 የሆነ ሰዓት ላይ ስከፍተው በቃ ደወለችልኝ እና በጸሎት ትባላለች በጽዬ፣ ኧረ የት ነሽ? ምንድን ነው ስራ ትተሽ እንደዚህ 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 እንደዚህ፣ ላወራት አልቻልኩም። መምጣት ትችያለሽ አልኳት። ነይ በቃ ብዬ location ልኬላት ጸጥ አልኩኝ። መጣች። ማታ ስራ ነው የምንገባው፣ ቀን ላይ free ስለሆነን መጣች። ምንድን እንዳየዋት አለቀስኩኝ። ሳለቅስ ምስቅስቅ ብዬ ሳለቅስ በቃ እዚህ እኮ እንደዚህ ነው አለችኝ። ያገባት የክለቡን ባለቤት ነው እና አንቺ ማንሽ እሷን ትቶ ላያገባት፣ እሷን አንቺን ትቶ ላያገባት አንቺ ማንሽ? እዚህ እኮ እንደዚህ ነው። አንቺን ዱባይ ማምጣቱ ራሱ ትልቅ ትልቅ በቃ ውለታ ውሎልሻል። ኧረ እኔ እና እሱ እንደዚህ አይደለም እኮ ያደግነው። No፣ እንደዛ ብሎ ነገር የለም። በቃ ቀለል አድርጊ። እንዲህ ምንድን ነው አንቺ የምታካብጂው? ወንድ ቤት ወንድ እንዲህ ማለት በቃ ለእኔ አዲስ ነገር ነው። ወንድ ቤት ወንድ ምናምን እንደዛ። እና ቀጥታ ተነሽ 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 ተነሽ፣ እኔ ስራ መግባት አልፈልግም አልኳት። አትግቢ ገብተሽ ቁጭ በይ በቃ ተነሽ ተነሽ ብላ እንድታጠብ አደረገችኝ። ታጠብኩ፣ ተስተካከልኩ፣ ስራ ቦታ ሄድኩኝ፣ ጠጣሁኝ። መጠጥ በቃ ከአንድ ወይ ከሁለት ቢራ በላይ ጠጥቼ አላውቅም። የዛን ቀን ስክር አልኩኝ ምናምን በቃ ረበሽኩ። እዛ ጋ ሄጄ ከዛ ጋር ቆማለሁ፣ እዛ ጋ ሄጄ ከዛ ጋር ቆማለሁ። ለራሴ እስከሚያስጠላኝ ድረስ ራሴ ሌላ ሴት አደረገኝ ማለት ነው። እና የዛኑ ቀን ማለት ክልስ ነው፣ ሳውዲ አረቢያዊ እና የመናዊ ነው። አባቱ ሳውዲያዊ ነው፣ እናቱ የመናዊ ናት። ተዋውቄ ቤት አደረሰኝ፣ drop አደረገኝ ቤት ማለት ነው ሰውየው። ቅብጥ እያልኩ ሌላ ሴት እኔ ራሴን በማላውቀው መልኩ ሌላ ሴት አለችው ያለች ውስጤ ብቻ እንደዛ ብዬ ተነስቼ እሱ ሸኘኝ። ቤቴ ኩተኛው። በነጋታው ራሴን በጣም አሞኝ ስለነበረ ስራ ሳልገባ ቀረው። በበነጋታው በከባድ ማስጠንቀቂያ ስራዬን ቀጠልኩ እና ሰውየው በቃ እዚህ እኔ table ገብቻ ታዘዢ ከፈለግሽ፣ ያ የሸኘኝ ማለት ነው። ከፈለግሽ የወር ደመወዝሽን እኔ እከፍልሻለሁ። በቃ ከዚህ ከኔ ጠረጴዛ ጋር እንዳትሄጂ፣ እዚህ ጋር ቁሚ። ባለቤቱንም ጠራው። እዚህ እኔም ብቻ ትታዘዘኝ ችግር የለም እኔ እንትን እላለሁ ምናምን አለ። እኔ ምን አገባኝ እንደውም ወደዚህ ወደዛ እያልኩኝ እንትን ማለት ነው ያስጠላኝ ብዬ እዛ ቁጭ ብዬ እሱን አስተናግዳለሁ ምናምን። ስወጣ ሰዓት ሲደርስ ይሸኘኛል ምናምን። እንደዛ እያልን ከእሱ ጋር በጣም ትውውቅ ቀጠልን ማለት ነው። ከእሱ ጋር ከሰውየው ጋር ትውውቅ ቀጥለን እኔ እውነቱን የምነግርሽ አቡዬ still now በጣም ፍቅር አለብኝ። ፍቅር አለብኝ ስልሽ still now ድረስ በጣም ነው ማፈቅረው ቴዲን ማለት ነው። እና የሆነ ቀን ደወለልኝ፣ ቴዲ ራሱ ደወለልኝና ላገኝሽ እፈልጋለሁ አለኝ። እሺ አልኩት። እምቢም ምንም አይደለም እሺ አልኩት።
ካገባ በኋላ ተመለሰ እንዴ? ኢትዮጵያ ሄዶ አግብቶ ተመለሰ ወደ ዱባይ?
አሁንም እዚህ ነው፣ luxury ህይወት ነው የሚኖረው። እዚህ ዱባይ ነው ያለው።
ወዲያው ተመለሰ ወይ?
አዎ፣ እኔ እንጃ ወዲያው ይመለስ ወዲያው ይመለስ ምን አቅለታለሁ። እኔ የደወለልኝ ከአንድ ወር በኋላ ምናምን።
Okay, go pee, go pee and come.
ደወለልኝ፣ ላገኝሽ እፈልጋለሁ አለኝ። የት ነሽ ሲለኝ ያስቀመጥከኝ ቦታ ነኝ አልኩት። እቤት መምጣት ስለማልችል ምነግርሽ ቦታ ታክሲ ይዘሽ ትመጫለሽ አለኝ። እሺ በቃ ማየት ስለፈለኩ በጣም ስለናፈቀኝ፣ በጣም ስለናፈቀኝ በቃ ገደል ቢጠራኝ ለመሄድ ዝግጁ ነኝ እኔ። በቃ ተሽቀረቀርኩ፣ በቃ አበድኩ፣ በቃ ደስ አለኝ። እኔ እንጃ የሆነ በቃ የደስታ ስሜት ብቻ በጣም ደስ አለኝና በቃ ተነስቼ ሄድኩኝ። መኪና ውስጥ ቁጭ ብሏል። ከታክሲ ወርጄ መኪና ውስጥ ገባሁኝና መኪናውን አስነስቶ መኪናም ይዞ ማለት ነው። እና እሱ ሌላ ሌላ ህይወት ላይ ነው እሱና እንዴት ስጠራሽ መጣሽ አለኝ።
ማለት እንዴት አልሰደብሽኝም አለኝ። ለምን ሰድብሃለሁ? አንተ ሁሉ ነገር እኮ ነህ። በቃ የሆነ ነገር አጥፍቻለሁ ማለት ነው። የሆነ ነገር አስቀይሜህ እንድትጨክንብኝ አድርጎሃል ማለት ነው። እና ለምንድን ነው ያገባኸው አልኩት። የማይጠየቅ ጥያቄ ለምንድን ነው ያገባኸው ስለው አላቅም አለኝ። ምንም ምነግርሽ መልስ የለኝም፣ ስለናፈቅሽኝ ብቻ ነው ያልኩሽ። በጣም ስለናፈቅሽኝ ልይሽ ብዬ ነው ያልኩሽ እንጂ እንደዚህ ለምን ሆነ እንደዚህ ለምን ሆነ ብለሽ ምንም ነገር እንዳትጠይቂ ምንም ነገር። እና የ3 ወር የቤት ኪራይ ልከፍልልሽ ነው፣ አይዞሽ፣ ስራሽን ስሪ፣ ምንም እንዳልተፈጠረ አድርገሽ አስቢው፣ ስራሽን ስሪ አለኝ። እሺ እንደዚህ ታገኘኛለህ ሁሌ። እኔ ምነግርሽ እውነቴን ነው፣ በቃ የሚሰማኝ ስሜት ነው ምነግርሽ። እና ሁሌ እየመጣህ ታገኘኛለህ አልኩት። ማለት እኔ ሳለምን ምናምን እንደዚህ ሳይ እንትን እንደሚባለው ላግኝ ምናምን ሳልል መተህ ታገኛለህ አልኩት። አዎ አለኝ።
በቃ ህይወትሽ የተመሰረተው እዛ ላይ ነዋ። ልጅነታችንን አሁን እንረሳለን። እናት፣ አባት፣ እህት፣ ወንድም፣ የሰፈር ልጆች ምናምን አንረሳማ። እኔ አሁን ሁሌ ትዝ ይሉኛል፣ ሁሌ አወራለሁ ስለ እድገቴ ምናምን። እና ይሄ የአብሮ አደግ ፍቅር በጣም ከባድ ነው። ከውስጥሽ አይወጣም። ልጅነትሽን ባሰብሽ ቁጥር ስለ እድገትሽ፣ ስለ ሰፈር ልጆች፣ ስለ ሁሉ ነገር ባሰብሽ ቁጥር የምታስታውሽው ነው። እና ይሄ የሰፈር ልጅ ያፈቀረ፣ አብሮ አደግ ያፈቀረ ምናምን ከባድ ነው። እና ግን አንቺ አሁን ወደፊት መራመድ አለብሽ። አንቺ ታስረሽ ቀረሽ፣ እሱ ህይወቱን እየኖረ ነው። አልወለዱም እሱና ሚስቱ?
አልወለዱም። ጠብቂኝ አለኝ። አግኝቶኝ ማለት ነው ቅዳሜ ዕለት።
እዊ መጫወቻ ክንፈልግ በይው ጠብቂኝ። ኧረ እባክሽ የሴት ልጅ መሄድ ቆሞ ይጠብቃል። አንቺ እሱ መጫወቻ ነሽ እንዴ? ጠብቂኝ። ሲጀምር ካገባ በኋላ ልታወሪው አይገባም ነበረ። አንቺ በቃ ርቀሽ አይኖ ይከብዳል። በጣም ነው የሚከብደው። የሆነ ከአብሮ አደግሽ ፍቅር መነጠል ወይኔ ሲከብድ፣ አመታት አብሮሽ ያደገ ነገር በጣም ይከብዳል። ግን ቆፍጠን ማለት አለብሽ እናቴ። ህይወት መቀለጃ አይደለም። እየቀለደብሽ እኮ ነው እሱ life ኡን እየኖረ ትዳሩን እየመራ፣ አንቺን ግን ጠብቂኝ፣ ቆመሽ ጠብቂኝ። የአንቺ እድሜ መቀለጃ ነው። አንቺ የእሱ አኗኗሪ ነሽ። እሱ ትክክለኛ life ኡን እየኖረ አንቺን አኗኗሪ፣ የእሱ አኗኗሪ እያለሽ ነው። Life ቀልድ አይደለም። ህይወት አንዴ ናት። እድል አንዴ ነው።